ከተማችን አስተዳደር በጽዳት ዙሪያ ላይ በተሰራ ስራ ዓለም አቀፍ መድረክ ላይም ተሸላሚ የሆነች ከተማ ናት። የዚህ ሽልማት ውጤት በዋናነት ደግሞ አሁን ዛሬ ልክ እንደጀመር ነው በየብሎኩ ታች ህብረተሰቡን በየመንደሩ በየሰፈሩ በቋሚነት እያሳተፍን የጽዳት ስራ ላይ መስራት በመቻላችን የመጣ ሽልማት ነው። በዋናነት የዚህ ሽልማት መገኘት ትልቁ ፋይዳ ህብረተሰቡ የጽዳቱ ባለቤት እንዲሆን ተከታታይነት ባለው መንገድ የሰራነው ስራ ውጤት ነው ብለን እናምናለን። በዛሬው ዕለትም በክፍለ ከተማችን በሚገኙ 412 ብሎኮች በሁሉም ብሎኮች በተመረጡ ቦታዎች ላይ ለቀጣይ 5 ወራት በተከታታይነት የሚቀጥለውን የበጋ ጽዳት ዘመቻ አስጀምረናል። ይሄ በዋናነት በንቅናቄ መልክ በ5 ወር ብቻ ሰርተን የምናቆመው አይደለም። ጽዳት ስራ ባህል መሆን እንዲችል ህብረተሰቡ ሁሉም ከራሱ ጀምሮ አካባቢውን በማጽዳት ወደ ባህል ደረጃ ቀይሮት ጽዳት የስልጣኔ ምልክት ነው፣ ጽዳት የእድገት የውበት ምልክት ነው በሚለው እሳቤ ተግባራዊ እንቅስቃሴ የምናደርግበት ዕለትን ነው ይፋ ያደረግነው። ይሄ በከተማ አቀፍ ደረጃ የተጀመረ በሁሉም ክፍለ ከተማ የተካሄደ እኛም ክፍለ ከተማ ታሳቢ አድርገን የሰራነው ስራ ቢሆንም እንደ ክፍለ ከተማችን በተለየ መንገድ መስራት የሚገባን ቦታዎች ለይተን አመራሩ፣ ህብረተሰቡና ባለ ሀብቶችን በማሳተፍ በጽዳት በውበትና በሁሉም መስክ መስራት የሚገቡ ስራዎች ርብርብ እያደረግን ነው የምንገኘው። አሁንም አጠናክረን እንቀጥላለን። ሁሉም ነው ስንል ሁሉም ህብረተሰብ የበኩሉን ሚና መጫወት አለበት። ከዚህ አንጻር በዋናነት ግንዛቤ ማስጨበጥን ቅድሚያ አድርገን ለሁሉም ሰው የማስተማር ስራ፣ ቤት ለቤት ቅስቀሳ የማድረግ ስራውን እየሰራ ነው የምንገኘው። ይህም በመስራት ሂደት ውስጥ ለውጥ ያመጡ በተጨባጭም አብረን እየሰሩ ያሉ እንደተጠበቀ ሆኖ በአንድ ጎን እያጸዳን በሌላ ጎን ደግሞ ቆሻሻ የሚጣልበት አካባቢዎች አሉ። ከዚህ አንጻር ቆሻሻ የሚጥሉ ሰዎችን እየለየን ደንብ ማስከበር የራሱ የሆነ ህግ አለው። የጽዳትና ውበትም የራሱ ህግ አለው። ይህን ህግ መነሻ በማድረግ በ20 50 radius ውስጥ ማጽዳት የሚገባውን እንዳጸዳ፣ ነዋሪዎች እስከ 20 ሜትር በዙሪያቸው ያለውን፣ የንግድ ተቋማት ደግሞ 50 ሜትር radius የማጽዳት ስራና ኃላፊነት አለባቸው። ይህን በማያደርጉት አካላት ላይ ተጠያቂነት እያሰፈንን በቀጣይነትም አጠናክረን የምንቀጥል መሆኑን ማረጋገጥ እፈልጋለሁ። በቀጣይነት በዋናነት ህብረተሰቡ ጽዳትን ባህል አድርጎ እንዲሰራ ለማድረግ ሁሉም ነገር የሚጠበቀው የመጀመሪያው ጽዳት ለራስ ነው ያለው ፋይዳና ጥቅሙ መረዳት ነው። ጥቅሙን ከተገነዘብን፣ ፋይዳውን ከተረዳን አካባቢያችን ንጹህ በሆነ ቁጥር፣ አካባቢያችን በጸዳ ቁጥር አእምሯችን ይረካል፣ መንፈሳችን ይታደሳል፣ ውሏችንም የተባረከና ደስተኛ ይሆናል። ከዚህ አንጻር የጽዳት ዘመቻ፣ የጽዳት ንቅናቄ የአንድ ወቅት ብቻ ሆኖ ሳይሆን በቋሚነት በየጊዜው አካባቢውን በማጽዳት የበኩሉን ሚና እንዲጫወት ነው። በሁለተኛ ደረጃ ደግሞ በየአካባቢው የሚያቆሽሹ፣ የማይሆን ነገር የሚጥሉ፣ የማይገባ ነገር የሚያደርጉትን አካላት ደግሞ በማጋለጥ፣ በመታገል፣ ተጨባጭ መረጃ በመስጠት የአስተሳሰብ ለውጥ እንዲያመጡ ማድረግ የመጀመሪያው ስራ ሆኖ በቀጣይነት ደግሞ መጠየቅ የሚገባቸው እንዲጠየቁ ከአስተዳደሩ ጋር በጋራ ሆኖ አብሮ እንዲሰራ ጥሪ ማስተላለፍ እፈልጋለሁ። ከልብ አመሰግናለሁ።
በጣም ጥሩ ነው፣ ደስ ይላል። ንጽህናውም ለራሳችሁ ነው፣ ከቤት ጀምሮ ብሎ ከትላንት ጀምሮ በጣም ንቅናቄ ነበረ። ከዛ ጀምረን በቃ እኛም በጠዋት በሌሊት ወጣን። እስካሁን ከነሱ ጋር ስናጸዳ ነው የቆየን። በጣም አካሄዱ በጣም ደስ ይላል፣ ጥሩ ነው። ሁሌ በቃ እንደዚህ በወርም በሁለት ወርም እንደዚህ በቃ ሁሌ እንትን አድርጎ ዘላለማዊ አድርጎ ሁሌ ቢያጸዳ ለኛ ጥቅሙ ለኛ ነው። ጥቅሙ ለራሳችን፣ ጽዳት ለራሳችን ነው። ወርም በሁለት ወርም እንደዚህ በቃ ሁሌ እንትን አድርጎ ዘላለማዊ አድርጎ ሁሌ ቢያጸዳ ለኛ ጥቅሙ ለኛ ነው። ጥቅሙ ለራሳችን፣ ጽዳት ለራሳችን ነው።
ንቅናቄው ጥሩ ነበረ። ሆኖም ደግሞ ጽዳቱን ከማህበረሰቡ ጋር ሆነን በጋራ አብረን ያጸዳ መሆኑ ነው። በከተማ ደረጃ የመጣ ንቅናቄ ስለሆነ ጥሩ ነበር የሚል ነው። እንደኛ ጽህፈት ቤት መውሰድ እንችላለን። እኛ የግንዛቤ መስጫ ብሮሸሮች አሉን። በቀጠና ላይ የተመደቡ ቅድመ መከላከሎች አሉ። በጽዳት ዙሪያም በማንኛውም ሰዓት ንቅናቄ ይሰጣል። ግዴታ ከተማ ወይም ደግሞ በክፍለ ከተማ ሲመጣ ሳይሆን በእኛ እንደኛም ጽህፈት ቤት እንደዚህ አይነት ስራዎች አሉ። ህዝቡም ደግሞ ይህንን ለጤና እንደሆነ ተገንዝቦ ሁሌም ቢሆን ንቅናቄ እስከሚመጣ መጠበቅ እንደሌለበት እኛም ግንዛቤ እንሰጣለን ማለት ነው።
ሁላችንም በየተቋማችን በአካባቢያችን እንደ ሀገር አቀፍ እንደ ከተማም የጽዳት ንቅናቄ የምናደርግ ከሆነ፣ አካባቢያችን የምናጸዳ ከሆነ በተለይ ተላላፊ የሆኑ በሽታዎችን ከ50% በላይ ሙሉ በሙሉ መከላከል እንችላለን ብለን ነው የምናስበውና ስለዚህ እኛ እንደ ጤና የምንደግፈው ሁሉም እንግዲህ ባህሉ አድርጎ ጽዳት ዘመቻን ባህሉ አድርጎ ጤናውን እንዲጠብቅ ነው።
ጽዳት መርሃ ግብሩ በጣም ቆንጆ ነው። ይሄን እንዴት አስቦ ቅዳሜን ፕሮግራም አድርገን ወደ ጽዳት በመውጣታችን በጣም ደስ ብሎናል። ምክንያቱም ጽዳት ከሌለ በሽታ ይመጣል፣ ልጆቻችን ይጎዳሉ፣ የተለያዩ ባክቴሪያዎች ይመጣሉ። በዛ የተነሳ ቅዳሜ ቅዳሜ እንዲህ አይነት ነገር መለመዱ መልካም ነው እላለሁኝ።